የቴክኖሎጂና መሰረተ ልማት ምሉዕነት የአንድ የበለጸገ ከተማ መገለጫዎች ናቸው። በዚህ ረገድ አዲስ አበባ ከተማንም በቴክኖሎጂና በመሰረተ ልማት ዝርጋታ የበለጸገች ከተማ እንድትሆን ዘርፈ ብዙ ስራዎች እየተከናወኑ ነው። ለዚህም ማሳያ ከሆኑት የልማት ስራዎች መካከል የአፍሪካ ኮንቬንሽን ማዕከል፣ የአዲስ አበባ የዘመናዊ ትራንስፖርት አገልግሎት መስጫ የካ ቁጥር 2 የተሽከርካሪ ማቆሚያ እንዲሁም የቅርስና የታላቁ ቤተ መንግስት የተሽከርካሪ ማቆሚያ ሜጋ ፕሮጀክቶች ተጠቃሽ ናቸው። የእነዚህ ሜጋ ፕሮጀክቶች የግንባታ ሂደትም በከንቲባ አዳነች አቤቤ የተመራ ቡድን ተዘዋውሮ ጎብኝቷል። ጉብኝቱ ሜጋ ፕሮጀክቶች ያሉበትን የፍጥነት ጥራትና በተቋራጮች የሚነሱ ጥያቄዎችን ለመፍታት ያለመ መሆኑን ያነሱት ከንቲባ አዳነች አቤቤ የአፍሪካ ኮንቬንሽን ማዕከል ለከተማዋ ከሚሰጠው ዘርፈ ብዙ ጥቅም አንጻር በ2015 በጀት ዓመት እንዲጠናቀቅ ድጋፍ ይደረጋል ብለዋል።
የሲሚንቶ አቅርቦት ችግር ጋር የሚነሱ ጥያቄዎች ስለነበሩ፣ በሌላ በኩል እያለቁ ያሉ ፕሮጀክቶቻችን ደግሞ የውጭ ምንዛሬ ከማግኘት ጋራ ተያይዞ የ finishing ወይም ደግሞ የመጨረሻ እቃዎችን ማግኘት ላይ የገጠማቸውን አንዳንድ ተግዳሮቶች መነሻ አድርገን በመሬት ላይ ስራዎቹ ለዛ ብቁ ሆነዋል ወይ የሚለውን ማየት ስለነበረብን ነው። እናንተም እንዳያችሁት ፕሮጀክቶቹ በጥሩ ሁኔታ ላይ ይገኛሉ። የአፍሪካን ኮንቬንሽን ሴንተርን ከወሰድነው የከተማ አስተዳደሩ ብቻ አይደለም፣ በአክሲዮን የሚሰራ ፕሮጀክት ነው። አሁን በገንዘብም እንዲሁም ያለበትን አስተዳደራዊ ድጋፎችን ማድረግ እንደሚገባን አምነንበት ድጋፍ እያደረግን ነው ማለት ነው። አስፈላጊውን ድጋፍ እንሰጣለን። የሲሚንቶም የሌሎችንም ድጋፎች በተለየ ሁኔታ የፕሮጀክቱን አስፈላጊነት መነሻ በማድረግ እንደግፋለን። የገንዘብ እጥረቱንም ከተማ አስተዳደሩ የበለጠ አክሲዮን በመግዛት ገንዘብ አቅርቦት ያደርጋል። ብዙ አክሲዮኖችን ገበያ ላይ ሸጠን ተመልሰን ገንዘብ እስከምናገኝ የሚሉ ሰበቦች ናቸው የሚቀርቡት። እሱን እንቀርፈውና የከተማ አስተዳደሩ አብዛኛውን አክሲዮን ከዚህ በፊትም የያዘው ከተማ አስተዳደሩ ነው። አሁንም ተጨማሪ አክሲዮኖችን ለመግዛት ዝግጁ ነን። እንደዛ አድርገን ፕሮጀክቱ እንዲያልቅ ነው የምንፈልገው። በሚቀጥለው በ2015 በጀት ዓመት ውስጥ ማለቅ አለበት ብለን ነው ያቀድነው። በዛ መጨረስ እንዲችሉ ደግሞ አስፈላጊውን ድጋፍ እንሰጣለን ማለት ነው።
አዲስ አበባ ከተማን የሚመጥን ዘመናዊ የትራንስፖርት አገልግሎት መስጫ ቦታዎች ያስፈልጋሉ ያሉት ከንቲባዋ፣ ለዚህም በከተማዋ በቴክኖሎጂ የተደገፈ የትራንስፖርት አገልግሎት ለመስጠት የሚያስችሉ ፕሮጀክቶች እየተከናወኑ መሆኑን ተናግረዋል።
አዲስ አበባ ላይ ከፍተኛ የትራንስፖርት አገልግሎት አሰጣጥ ችግር አለ። ትልቅ ከተማ ናት። የሀገራችን ርዕሰ መዲና ናት። ከፍተኛ የሕዝብ ቁጥር መጨመር ሁኔታ እየታየ ነው። የትራንስፖርት አገልግሎቱን በዛው ልክ እያደገ ካልሄደ በስተቀረ፣ እየዘመነም ካልሄደ በስተቀረ ይህንን አገልግሎት በተሳለጠ ሁኔታ መስጠት አትችልም ከተማ አስተዳደሯ። ለዚህ ነው ከ2.7 ቢሊዮን ብር በላይ መድበን ይህንን ማዕከል እየሰራ ነው ያለ ነው። ማዕከሉ አሁን ወደ 34% ደርሷል፣ አጠቃላይ አፈጻጸሙ ማለት ነው። ማጣደፍና በአንድ አመት ውስጥ በሚቀጥለው አመት ውስጥ ማለቅ አለበት የሚል የስራ ዝርዝር ሰጥተናቸው ይሄንን ተግባራዊ ማድረግ እንዲችሉ ነው ቶሎ ቶሎ አይተን መደገፍን እየተከተልን ያለ ነው። የትራንስፖርቱን አገልግሎት በማዘመን በኩል ትልቅ ሚና ያለው ነው። የካ ላይ ወይም ደግሞ ጉርድ ሾላ አካባቢ ያየነውም ይሄ የካ የመኪና ማቆሚያ ተብሎ የሚጠራውም ከዚህ በፊት ታስቦ በስራ ሂደት ግን ወደ ተግባር ያልተገባበት ፕሮጀክት ነበረ። ጥሩ ቦታ ነው የታቀደው። ፕሮጀክቱ በጣም ጠቃሚ ነው ለከተማው። መንገዶቻችን የሚጣበቡት አንዱ የመኪና ማቆሚያ እየጠፋ ነው ያለው። መኪና ማቆሚያ ያስፈልገናል እና ከተማዋን ለማዘመን እሱም ወደ ከ1 ቢሊዮን ብር በላይ የተመደበበት ፕሮጀክት ነው። እሱንም በሚቀጥሉት የተወሰኑ ወራቶች ውስጥ በ2015 መጨረስ ካለብን ፕሮጀክቶች ውስጥ አንዱ ስለሆነ ከወዲሁ መደገፍ አለብን። ከመሬት መውጣት ያለበት ዝናብ ሳይደርስ እና ዝናቡ ክረምቱን እንዳያስቆማቸው በፍጥነት መውጣት እንዲችሉ እየደገፍን ነው ማለት ነው።
የታላቁ ቤተ መንግስት የቅርስና ተሽከርካሪ ማቆሚያ ፕሮጀክት በታቀደለት ጊዜ ወደ ማጠናቀቂያው መድረሱን የጠቀሱት ከንቲባ አዳነች አቤቤ ይህም ፕሮጀክቶችን በጊዜ ጀምሮ ማጠናቀቅ እንደሚቻል ማሳያ ነው ብለዋል።
የመኪና ማቆሚያ እዚህ ቦታ ላይ strategic ነው ማለት ነው። ክቡር ጠቅላይ ሚኒስትራችን ሀሳብ አመንጭተው ከተማ አስተዳደሩ እንዲሰራው የሰጡን ፕሮጀክት ነው። ከተማ አስተዳደሩም ያንን የስራ መመሪያ ተቀብሎ ፕሮጀክቱን ወደ ማጠናቀቅ ደረጃ ላይ ደርሷል ማለት ነው። በወቅቱ ነው ይህ ፕሮጀክት ያለቀው።
በታቀደለት ተጨማሪ ክፍያ ሳያስከትል ልክ እንደ አብርሆት library ወይም ደግሞ አብርሆት ቤተ መጻሕፍት ምንም አይነት ተጨማሪ ክፍያ ሳያስከትል፣ ተጨማሪ የጊዜ የፕሮጀክት ጊዜን ሳያስከትል ፕሮጀክትን በጊዜ ጀምሮ መጨረስ ብለን የምናሳይበት አንዱ ማሳያችን ይሄ ፕሮጀክት ነው ማለት ነው።
በከንቲባ አዳነች አቤቤ ጉብኝት የተደረገላቸውን ጨምሮ በከተማዋ በርካታ ሜጋ ፕሮጀክቶች እየተገነቡ መሆኑን ለማወቅ ተችሏል።